ይሄ ቤት ሲታይ ቀላል ቤት ይመስላል። ከሰርቢያ ዋና ከተማ ቤልግሬድ ወጣ ብሎ በሚገኝ ገጠራማ አካባቢ ያለ ቤት ሲሆን ከውጭ ሲታይ ሁሉም ነገር normal ነበር የሚመስለው፣ ግን እንደሚታየው አልነበረም። በ2021 ዓ.ም. ፖሊስ ቤቱን ሲፈትሽ በጋራዡ ውስጥ ድብቅ ክፍል የሚያመራ ሚስጥራዊ በር አግኝተዋል። እናም በዚህ ክፍል ውስጥ ትልቅ የስጋ መፍጫ ማሽን አግኝተዋል። በዚህ የስጋ መፍጫ የእንስሳት ስጋ አልነበረም የሚፈጨው፣ ይልቁንም አንድ ወንጀለኛ ቡድን የሰውን ልጅ ለመፍጨት ይጠቀምበት ነበር። እነዚህ ጋንግስተሮች የሚፈልጉትን ሰዎች ካሰቃዩ በኋላ አንገታቸውን ይቆርጡና የአካል ክፍሎቻቸውን ይነቅሉ ነበር። ከዛ ሰውነታቸውን ወደ ትንንሽ ቁርጥራጮች ከቆረጡ በኋላ ማሽን ውስጥ በማስገባት ይፈጯቸው ነበር። ከዛ የተፈጨውን አስክሬኑን በከረጢት አስገብተው በአቅራቢያ ወደሚገኝ የዱናቤ ወንዝ ወስደው በውሃ ውስጥ ይጨምሩት ነበር። ይህ እንዴት ሊታወቅ ቻለ? በጣም ጥሩ ጥያቄ ነው። የወንጀል ቡድኑ እያንዳንዱን ሂደት ፎቶ ያነሱ ነበር። ከዛም ያው እነዚህ ምስሎች ለጓደኞቻቸው ለጉራ ይልኩ ነበር። አንዳንድ ጊዜ ደግሞ ፎቶዎቹን ለጠላቶቻቸውን ለማስፈራራት ለእነሱ ይልኩና ያሾፉባቸው ነበር። ለእነዚህም ዓላማ ስለሚጠቀሙበት የሰሩትን እያንዳንዱን ነገር መዝግበው ይይዙ ነበር። ሰው ሲገድሉ፣ ሰው ሲያሰቃዩ፣ torture ሲያደርጉ እያንዳንዱን ነገር ቀርጸው ስልካቸው ላይ ይይዙ ነበር። እነዚህ ቡድኖች ደህንነታቸው የተጠበቀ ነው ብሎ ባሰቡት ከፍተኛ specialized encrypted የተደረጉ ስልኮች ላይ ስለሚላላኩ ሚስጥራቸው ሊወጣ ይችላል ብለው በጭራሽ አስበው አያውቁም ነበር። ግን ሚስጥራቸው ወጣ። እናም ይሄ ሁሉ አረመናዊ ድርጊት ከሰርቢያ ሕግ አስከባሪዎችና ባለስልጣናት ጋር ይገናኛል ብሎ ማንም አላሰበም ነበር። ግን በሚያስገርም ሁኔታ ይገናኝ ነበር። ይህን አስገራሚ ታሪክ ላስተዋውቃችሁ። እናንተም ያው ቀጥሎ የምነግራችሁን ታሪክ ልታውቁ የቻላችሁት እነዚህ አደገኛ ቡድኖች ስልካችን መቼም hack አይደረግም በማለት ስልካቸው ላይ የወንጀል ሚስጥር በመሰብሰባቸው ምክንያት ነው። በኋላ ላይ ግን hack ተደርጎ ይኸው እናንተ ሚስጥራቸው ልታውቁ ነው። ብዙ ሰዎች እንደ ሜሴንጀር፣ ዋትሳፕ እና ቴሌግራም ያሉ የሞባይል መተግበሪያዎችን ያውቃሉ። እኚህ በጣም ታዋቂ አፕሊኬሽኖች ሲሆኑ በተወሰነ ደረጃ ደህንነታቸው የተጠበቀ ነው ተብሎ ይታሰባል። ይህ ማለት ማንም ሰው መንግስትም ቢሆን የግለሰቦችን message ማንበብ አይችልም ማለት ነው። ግን ይህ ቡድን በእጥፍ የተሻሻሉ ስልኮችንና ሶፍትዌሮችን ይጠቀም ነበር። ካናዳ ውስጥ ስካይ ግሎባል በተባለ ኩባንያ የተሰራና ደህንነቱ በዓለም ላይ ካሉ ሶፍትዌሮችና ስልኮች አንደኛ የሚባል ነበር። ሚስጥሮችን ከመጠበቅ በተጨማሪ ስልኩ የተጻፉትን ሜሴጆች ራሱን በራሱ የማጥፋት ችሎታና ከየትም አካባቢ ሆናችሁ ስልካችሁ ላይ ያለውን ነገር እንዳለ ማጥፋት የሚችል ነው። በ2019 የአውሮፓ ባለስልጣናት ድንበር ተሻጋሪ ምርመራ ጀመሩ። ምክንያቱም እነዚህን ስልኮች በአብዛኛው የሚጠቀሟቸው ወንጀለኞች ነበሩ። የአውሮፓ ባለስልጣናትም የመጠባበቂያ ሰርቨሩ ፈረንሳይ መሆኑን ካረጋገጡ በኋላ በ2020 በአውሮፓ መንግስት ልዩ የሆነ የኮምፒውተር ባለሙያዎች ይዋቀርና እነዚህን የስካይ ስልኮች ደህንነት መስበር ቻሉ። ከዛ ባለስልጣናቱ ከ2 ሚሊዮን በላይ ሜሴጆችን በድብቅ ማንበብ ቻሉ። ይሄኔ ነበር በሰርቢያ ውስጥ አሰቃቂ ግድያዎችን መመልከት የቻሉት። የአውሮፓ ባለስልጣናት እነዚህን አስፈሪ ፎቶዎች ከተመለከቱ በኋላ በጣም ተጨነቁ። በመጨረሻም ለሰርቢያ ባለስልጣናት ፎቶውን ላኩላቸው። የሰርቢያ ባለስልጣናት መረጃው እንደደረሳቸው ፎቶውን ሲመለከቱ ከተጠርጣሪዎቹ መካከል አንዱ ታዋቂው ሰው ቬልቼኮቭ ቬልቪክ እንደሆነ ለይተው አውቀዋል። ይህ የእሱ ታሪክ ነው። ቬልጄኮቭ ቤልቪክ ፕሪንሲፒ የሚባል የሰርቢያ ቡድን መሪ ነው። በክልሉ ውስጥ የነበሩ የወንጀል ቡድኖች በጣም ብዙና ውስብስብ ናቸው። ለዚህ ታሪክ ሲባል ሁለት ዋና ዋና ቡድኖችን አስታውሱ፣ የካቫጅ ጎሳና የሽካልጀሪ ጎሳ። ታዲያ ሁለቱ ከባድ ቡድኖች በጦርነት ላይ ናቸው። የቤልቪክ ቡድን ከካቫጅ ጋር የተቆራኘ ነው። ችግር ባጋጠመ ጊዜ ይተጋገዛሉ፣ ally ናቸው። የቤልቪክ ቡድንም በጦርነት ላይ ነበር። ሁለቱ ጎሳዎች እርስ በርስ ይገዳደሉ ነበር። በመኪና ላይ ቦምቦችን በመትከልና በ sniper እርስ በርስ ይገዳደሉ ነበር። በዚህ ምክንያት አስክሬን በየቦታው ይወድቅ ነበር። ይህንንም መረጃ ለማስወገድ የቤልቪክ ቡድን የሞተ ሰው ከሌለ ወንጀል የለም የሚል መፈክር ጀመሩ። ይህንንም መፈክር ለማስፈጸም ነበር የእርድ ቤት ብለው የሰየሙትን ቤት ያዘጋጁት። ስለዚህ ቤትና ስለ ግድያዎቻቸው ሊታወቅ የቻለው የራሳቸውን የ gang አባላቶች መስክረውባቸውና ስልካቸው ላይ የተገኘው የስካይ መልእክቶች አማካኝነት ነው። መጀመሪያ በእርድ ቤቱ የተገደለው የቤልቪክ የቀድሞ ጓደኛና የቡድኑ አባል ነበር። የቡድኑ መሪ ቤልቪክ ከድቶኛል ብሎ የጠረጠረው ነበር። ሰውየው በሚገደልበት ቀን ገዳዮቹ ወደ ቤት ሲገቡ በ CCTV ካሜራ ታይቷል።
ከዛም ቆይቶ የቤልቪክ ጓደኛ መጥቶ ወደ ቤት ሲገባ በ CCTV ካሜራ ተቀርጿል። ቤት ውስጥ ገብቶ ያለውን የተቀረጸውን የ CCTV ካሜራ አጥፍተውታል። ግን እነዚህን መረጃዎች በስልካቸው ስለሚላላኩ ፎቶዎቹ ሊያዙ ችለዋል። የተገኙትም ማስረጃዎች ሰውየውን ሲያሰቃዩትና ሰውነቱን በመጥረቢያ ቆራርጠው ወደ ስጋ መፍጫ ውስጥ ሲከቱት የሚያሳይ ናቸው። የተፈጨውንም አስክሬን በፌስታል አድርገው ወደ ዳኑቤ ወንዝ ወስደው ጣሉት። ቀጣዩ ተጎጂ የተፎካካሪው የስኩልጄሪ ጎሳ ነው። የቤልቪክ ቡድን እሱንም ያዙትና አስረው በመኪና ወደ እርድ ቤት ወሰዱት። ይሄ ጨካኝ ቡድን የተጎጂውን ፎቶ በስካይ መተግበሪያ ላይ ማጋራት ጀመረ። በአንድ ፎቶ ላይ ቤልቪክ ጥቁር ቲሸርት ለብሶ ይታይ ነበር። የተጎጂውን ጭንቅላት በመጥረቢያ ከቆረጡ በኋላ የራሱን ደም ተጠቅመው ጀርባው ላይ "Короче pussy" ብለው ጻፉበት። ስለ ግድያውም እየተኩራሩ ለተፎካካሪው የወሮበላ ቡድን መሪ የግድያዎቹን ፎቶዎች ላኩለት። ብዙ ተጎጂዎች አሉ፣ ግን እኔ የምጠቅሰው የመጨረሻውን ተጎጂ የቤልቪክ ቡድን አባላት መካከል ነው። ይህ ሰው በቡድኑ ጥሩ ሰው የሚባል ነበር። እነ ቤልቪክ እንደከዳቸው ስለጠረጠሩ የውሸታቸውን ሽጉጥ እንገዛሃለን ብለው ካስማሙት በኋላ ከእርድ ቤት በላይ ወዳለው ቤት ወሰዱት። አብረው ሲጫወቱና ፎቶ ሲነሱ ነበር። እሱ ግን ምንም አልጠረጠረም ነበር። የእሱንም ፎቶ ለጓደኞቻቸው እየላኩ መሞቱ እንደሆነ አያውቅም እያሉ ያፌዙበት ነበር። የሽጉጥ ድርድሩንም የእርድ ቤት እናርግ ብለው እዛ ከወሰዱት በኋላ ቤልቪክ በመጥረቢያ ወስዶ አንገቱን ቆረጠው። ወሮበሎቹም ቀጥለው አስክሬኑን ወደ ማስወገድ ስራ ገቡ። እንደለመዱት ፈጭተው ወንዝ ውስጥ ጣሉት። እድሜ ለአውሮፓ መንግስት። በኋላ የሰርቢያ ፖሊስ እኚህን ወንጀለኞች ያዟቸው፣ በቁጥጥር ስር ዋሉ። ከዛ እነሱ ላይ የተለያየ ምርመራ ጀመሩ። የእነዚህ ወረበሎች ታሪክ እዚህ ጋር ያበቃለት ይመስላል፣ ግን አይደለም። የሚገርመው ታሪክ ገና አልጀመረም። ለአመታት የሰርቢያ መንግስት ቤልቪክን ጨምሮ ከተደራጁ የወንጀል ቡድኖች ጋር ስላለው የጠበቀ ግንኙነት መረጃዎች መውጣት ጀመሩ። ይሄ መረጃ ሲወጣ ብዙ ሰዎችን ነበር ያስደነገጠው። እንዴት የአንድ ሀገር መንግስት ከወሮበላ ቡድን ጋር ግንኙነት ሊኖረው ቻለ ብለው በጣም ነበር የደነገጡት። እንደ ውጮች አቆጣጠር በ2017 ፖሊስ የቤልቪክን የዋትሳፕ መልእክቶች አግኝቶ ሪፖርት ያዘጋጃል። ይህም ሪፖርት ጋዜጠኞች እጅ ይገባል ብሎ አላሰበም ነበር። ይሁን እንጂ ይህ ዘገባ ጋዜጠኞች አገኙት። አንድ የፖሊስ መኮንን ከቤልቪክ ሰዎች ጋር በሚስጥር ሲገናኝ መረጃ አግኝተዋል። የዚህ ስብሰባ ድምፅ ቅጂም ሾልኮ ወጥቷል። ይህም ተጨማሪ ሙስናን አጋልጧል። ለፖሊሶቹም ብር እየሰጡ እንደ ልባቸው ወንጀል ይሰሩ ነበር። በዚህ መኮንንና በቤልቪክ መካከል የተላላኩትን መልእክቶች ሲያዩ በሰርቢያ ውስጥ ከመንግስት ባለስልጣናት በሁለተኛ ደረጃ ላይ የምትገኝ ዲጃና ካሎቪች የተባለች ከፍተኛ የፖሊስ ባለስልጣንን ስም አግኝተዋል። በመጨረሻም ይህ በእንዲህ እንዳለ ቤልቪክ በፍርድ ቤት ቀርቦ ለሰርቢያው ፕሬዝዳንት አሌክሳንደር ቩቺን ይሰራ እንደነበረ መስክሯል። ይህም ምስክርነቱ ሰው እንዳይሰማ ታፍኖ እንዳይወጣ ተደርጎ ነበር። ነገር ግን ስቴቫን የሚባል ደፋር ጋዜጠኛ ምስክርነቱን ተቀብሎ አሳትሞታል። ይህ ጋዜጠኛ እንደተናገረውም በዚህ ጉዳይ አስተያየት እንዲሰጡኝ ፕሬዝዳንት አሌክሳንደርን፣ ዲጃናንና መኮንን ኔናድን አነጋግሬያቸው ነበር፣ ግን አንዳቸውም አልመለሱም ብሏል። ይህ ማለት እነዚህ ወሮ በላ ቡድኖች በራሳቸው ብቻ አልነበረም የሚንቀሳቀሱት፣ መንግስትም የራሱን ዓላማ ለማስፈጸም ይጠቀምባቸው ነበር። በመጨረሻም እነዚህ ወሮ በላ ቡድኖች በመታሰራቸው የሀገሪቱ ሕዝብ ሰላም ሆነ። ህዝቦቹ ደስተኛ ቢሆኑም አንዳንድ ሰዎች የሰጡት ምላሽ ግን አስገራሚ ነበር። ምን አሉ? ሰርቢያ ውስጥ አንድ የጋንግስተር ቡድን ሲሞት ሌላ ከሱ የባሰ የጋንግስተር ቡድን ይወለዳል ነበር ያሉት። የዛሬው የሰርቢያ የጋንግስተር ቡድን ታሪክ ይህንን ይመስል ነበር። እስካሁን አብሬያችሁ የቆየሁት ማኪር ነበርኩኝ። እውነተኛ ታሪክ የሚመቻችሁ ይህንን ቤተሰብ መቀላቀል እንዳትረሱ። Already subscribe ያደረጋችሁ ቤተሰቦች ደግሞ ስለምታበረታቱኝ አመሰግናለሁ። በሚቀጥለው የወንጀል ታሪክ እስከምንገናኝ ሰላም ጤና እየተመኘው next time እስከምንገናኝ ከወንጀል ራቁ።